ቲቲና መሀመድ እባላለሁ። ከኮምቦልቻ ቅርንጫፍ ጽሕፈት ቤት ከኩታበር ወረዳ ከመሆነኛ አምባ አጠቃላይ ሁለተኛ ደረጃ ትምህርት ቤት በመወዳደራችን እንዲሁም ደግሞ አሸናፊ በመሆኔ በጣም ደስ ብሎኛል። አሁን ሀገራችን ታዳጊ ሀገር ናት፣ ያደገች ሀገር ናት ማለት አንችልም። ገና ታዳጊ ሀገር ናት። እንዲሁም ደግሞ ማህበረሰባችን እንደሚታወቀው በጉምሩክና ታክስ ላይ ያለው አስተሳሰብ ያን ያክል የሚባል አይደለም። ያንን ደግሞ መቅረፍ የሚቻለው በተተኪ ትውልዶች ላይ በመስራት ነው ብዬ አምናለሁ። ያንን ተተኪ ትውልድ ደግሞ የምናገኝበት ዋና ቦታ ትምህርት ቤት ላይ ነው። ትምህርት ቤት ላይ ከተሰራ already ትምህርት ቤት ላይ መሰራቱ የወደፊቶቹን ሀገር ተረካቢዎች በእውቀት ማነስ የሚያጠፉትን ጥፋቶች እንዳያጠፉ እንዲሁም ደግሞ ለሀገራቸው እንዲቆረቆሩ ስለ ታክስና ስለ ጉምሩክ በቂ እውቀት እንዲኖራቸው ያደርጋል ብዬ አስባለሁ።
ስሜ ቶቶ እንዲፍሮ እባላለሁ። የመጣሁት ከአየለች ደገፉ መታሰቢያ ትምህርት ቤት ከባህር ዳር ከተማ ነው። ያው ትልቅ ነው ፋይዳው። ከመጀመሪያ ስነሳ አሁን ለምሳሌ ማንኛውም ልጅ ከህፃንነቱ ጀምሮ ስለ ግብርና፣ ስለ ታክስ፣ ስለ ጉምሩክ አከፋፈል ስርዓት የሚያውቅ ከሆነ እንዲሁም እውቀቱ የሚያዳብር ከሆነ ይሄ ልጅ ነገ ሲያድግ በታማኝ በመሆን ፍትሃዊ የሆነ ታክስ ይከፍላል ይሄ ልጅ። እናም ለሀገሪቱ እድገትም ከፍተኛ የሆነ ለውጥ ያመጣል።
ህሊና ተክለማርያም እባላለሁ። የመጣሁት ከመቀለ መርሲፉል ፓራዳይዝ አካዳሚ ትምህርት ቤት። ውድድሩ ከባድ ከመሆኑ አንጻር በማሸነፌ በጣም ትልቅ ደስታ ተሰምቶኛል። ከውድድሩ በፊት ብዙም ያን ያክል የሚባል እውቀት ግንዛቤ አልነበረኝም። ከዛ በኋላ ግን ምን ምን ጥቅም ያስገኛል፣ ለምንድን ነው ታክስ የሚሰበሰበው፣ ለምንድን ነው የሚለው ብዙ ጥያቄዎች አእምሮ ላይ የነበሩ ጥያቄዎች ሊመለሱልኝ ችለዋል። ከተማሪዎች ወይም ደግሞ ከስር መጀመሩ በጣም ትልቅ ጥቅም አለው። ምክንያቱም እነሱ ናቸው ነገ ሀገሪቷን የሚረከቧት። ከእነሱ ጀምሮ መሰራቱ በጣም ጥቅም አለው። እነሱም የሌሎች ሰዎችን ግንዛቤ የመቀየር በጣም ትልቅ አቅም አላቸው።
በዚህ ውድድር ምክንያት ብዙ ሰዎች ይሄ ነገር ወደ ውስጣቸው እየገባ ነው፣ በእኔ ዙሪያ ያሉ ሰዎች በሙሉ ማለት ነው። እኔ ባለሁበት ማህበረሰብ የንግድ ማጭበርበርም ሆነ የታክስ ስወራ፣ የታክስ ማጭበርበር በሚከናወንበት ጊዜ በምንም ሁኔታ ዝም አልልም፣ የማውቀው ነገር ስላለ ማለት ነው። እንዲሁም ደግሞ እኔም ግብር እንዲሁም ጉምሩክን በጥንቃቄ ምፈጽም የወደፊት ዜጋ ሆናለሁ፣ ሌሎችንም guide ማድረግ እችላለሁ ማለት ነው።
ስሜ እንድሪስ ሞላ ሁሴን ይባላል። ከኮምቦልቻ ቅርንጫፍ ከኩታበር ወረዳ መሆነኛ አምባ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር። ተማሪዎቻችን ወደ ማህበረሰቡ ሲገቡ ሲቀላቀሉ የተሻለ የገቢን አስፈላጊነት የግብርን አስፈላጊነት እያስተማሩ ሀገራችን ከተለያዩ ዕዳዎች ከብድር ነፃ ሆና በራሷ ገቢ ራሷን በጀት የሚሸፍንበትና ደረጃ እንዲደርስ የሁላችንም ርብርብ ነው። ለዚህ በደግሞ ትምህርት ቤቶች ትልቅ ሚና አለባቸው። እንደ ኃላፊነት ወስደን መስራት አለብን ብዬ አምናለሁ።
የሚከፈለውን የቀረጥና ታክስ ስሌት በማወቄ ምክንያት እነ ቤተሰቦች የሚከፍሉትን ቀረጥና ታክስ ማስላት እችላለሁ። እነሱን ደግሞ አሰላኑ ሳይ ደግሞ ሳሰላ ደግሞ እነሱ ካዩኝ ደግሞ እነሱም ከኔ አይተው ያን ነገር እንትን ያደርጋሉ። እንዲሁም በማህበረሰቡ ስንሄድ ደግሞ ቤተሰቦች ያዩትን ነገር ደግሞ ማንኛውም ከውጭ የሚመጣ ሰው ሲጠይቃቸው ለዛ ነገር ሙሉ እውቀት ስለሚኖራቸው፣ ምክንያቱም እኔ ስለዛ ነገር ስለነገርኳቸው ማለት ነው፣ ሙሉ እውቀት ስለሚኖራቸው ስለ ታክስ አከፋፈልና ስለ ታክስ ስርዓቱ በቂ የሆነ እውቀት ሌሎቹ ማህበረሰቦች ያካፍላሉ ማለት ነው።
ግንዛቤ መፍጠር በጣም ጠቃሚ ነው እና እኔ ላይ የሆነ ግንዛቤ ተፈጥሯል እና ያንን ግንዛቤ ደግሞ በተቻለኝ አቅም ከቤተሰቦቼ ከጓደኞቼ ጀምሬ ለሌሎች ሰዎችም ለማስተላለፍ የማህበረሰቡንም የነበረ አስተሳሰብ ለማስቀየር እና የታክስን ጥቅም ለማስረዳት እጥራለሁ።
ፍሮይን ታደሰ እባላለሁ። እኔ በጣም ደስ ብሎኛል ዛሬ፣ ምክንያቱም ይሄ ፕሮግራም መዘጋጀቱ ለዛሬው ፕሮግራም ብቻ ሳይሆን ለሌላ ትውልድም አስተማሪ ነው ብዬ ነው የምገምተው። እንደ አጋጣሚ እኔ መንግስት ሰራተኛ ነኝ፣ ያው ግብርም ከፋይ ነኝ። ግብር ለምን እንደምከፍል አውቃለሁ። የምከፍለው ግብር ለህብረተሰቡ ጥቅም እንደሆነ አውቃለሁ። ግን በበለጠ ደግሞ እሷ ስታጠናና እንትኑ ስትከታተል፣ የተሰጣትን assignment ስትከታተል የበለጠ እውቀቱ እንዲኖረኝ አድርጎኛል ማለት ነው።